መጦብን የለመነ መነመነ። ኧረ መጣችሁን ወንድሞቼ፣ ኧረ በሉን እሱ አደራችሁን። የዛሬ እንደው ይህ ዳመና በርትቷል። ኧረ በሱ ዝቅ ዝቅ አድርጋችሁ ለገለባው ለገለባው። አዎ አይ አንተው ለዚህስ ምን ማጭድ አልያዝክንም?
ሰላም ናችሁ ሁላችሁ? በተረፈ ደህና ነን።
አይዟችሁ
ዳመና በሰሞነ ለገውን ያሳጭደን እንደው የግበሬ ኑሮ ውጣ ውረድ አይደል? ውጣ ውረድ አውለን ሰላም አውለን አንተ ሰው አለ
በሬ መስሎኝ እናንተ ሆየ ሰው በሬ አለ በሬ በሬ።
ሰላም እንደምሰነበታችሁ የተወደዳችሁ ተመልካቾቻችን፣ እነሆ ሳምንታዊው የወጣቶች ወግ ፕሮግራማችን ተጀምሯል። በዛሬው የወጣቶች ወግ መሰናዷችን እንግዲህ ከጎንደር ከተማ ተነስተን እዚህ ጉራምባ ቀበሌ ላይ ነው የምንገኘው። አሁን ጉራምባ እንግዲህ በታሪክ በ1845 አካባቢ አጤ ቴዎድሮስ ከጎጃሙ ደጃች ጎሹ ጋራ ጦርነት ያደረጉበት አካባቢ ላይ ነው የምንገኘው ማለት ነው። በዛሬው የወጣቶች ወግ መሰናዷችንም እዚህ ጉራምባ ቀበሌ ከሚገኙ ወጣቶች ጋራ ስለ ደቦ ስራቸው ልናወራቸው ነው ከዚህ የተገኘ ነው። እዚህ አብረውኝ ሶስት ወጣቶች አሉ። የደቦ ስራ ሲሰሩ ቆይተዋል። ከዚህ አካባቢ ደቦ ደባይት በመባል ይጠራል። እንግዲህ ደቦ ማለት ስራን በማህበር በጋራ አብሮ መስራት ነው። ከወጣቶች ጋር የምናደርገውን ቆይታ ተከታተሉ። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ።
ደባይት የምንገጥመው ለምሳሌ አረሞ ወቅት ከሆነ ምኔ አምስት ከሆነ በተራ በተራ አምስት ስራ ከሆነ ዛሬ ሰጤ አወየ እንደሆን ነገ ወይም አለልኝ ወይም ሞገስ ወይም ያው በቃ ለአምስት የሆን ነው። አረሞ ወቅት ከሆነ ያው አረሞ ስለምንጨርስ አረሞ ደባይት ተደባይተን አረሞ እንከውናለን። ከዛ በመቀጠል እርሻ ያው መስከረም እርሻ እንደጀመርን በኋላ ሩዝ ምናምን ዘርተን ሩዙ ከደረሰ በኋላ ደግሞ ቅድሚያ የኔ ደርቆ ተሆነ እኔ ወይም ሐሙስ ወይም ዓርብ ብዬ ደባይት እላለሁ፣ ጠላ አስጠምቃለሁ። ያም እንዲሁ ልክ ሩዙ ሰሚያልቅ የሁላችን የአካባቢው ሩዙ ሰሚያልቅ ደባይት እንገጥምና በቀጠል ያው እንደ ማህበር ሚስቶቻችን እንነጋገራለን። እነሱ በመቀጠል ያው ጠላቸውን እየጠመቁ ሩዝ ሰሚከወን ሩዛችን እንከውናለን የሁላችን። ከዛ በመቀጠል ደግሞ ጤፍ ይደርሳል። ጤፍ ሲደርስ ደግሞ ቅድሚያ ወይም የሞገስ ወይም ያለ ደርሶ ከሆነ የኔ ለዚህን ቀን የኔ ጤፍ ደርሷል በሉ የኔን ለዚህን ቀን ንጭድ ይላል። ከዛም በኋላ የእሱን አጨርና የእሱ አጭዶ ያው በመቀጠል ያው ጤፉ አንድ ግድም ስለሚደርስ እንዲሁ እንደ ሩዙ ጠላ እያስጠመቅነ ጤፋችን እንከውናለን። ያው ሽምራችንም ሆነ ጓያችን ከታህሳስ አንስተን እስከ የካቲት ጠላ እየጠመቅን እንደዚሁ በማህበር ከውነን እናገባለን። እንደገና የእርሻ ነው የምንገባ። ሰኔ ላይ እርሻ እንጀምራለን።
ሰኔ እርሻ
ሰኔ ላይ እርሻ ላይ ደባይት የለም። ያው የራስ የራሳችን ነው። ቀንጃ ከሆነ በሬ የኔ አንድ ከሆነ የሞገስ አንድ ከሆነ ሞገስና እኔ ቀነጀነ ያው ዛሬ ያው እንደ ደባይት አለ። ቀንጃ ማለት እንደ ደባይት ነው። ሁለት የኔ አንድ በሬ እሱ አንድ በሬ አለዋል።
አንድ ላይ አቀናጅታችሁ
አንድ ላይ እናደርግና ዛሬ እኔ ነገ እሱ እያደረግን ማለት ነው። ያው አመት በሙላ እንደዛ ነው የምናደርገው።
ቀደም ሲል ሰጠኝ እንደነገረኝ በአንድ ላይ ታጭዳላችሁ። የቀንጃን ብላችሁ እርሻ ላይ አለ። ከማጨድ ባለፈ ዘር በመዝራት በውድማ ወቅት የደባይት ስራ አለ። ከሰራችሁስ እንዴት ነው እንደዛ የምታደርጉት?
እርሻ የምንጀምረው ከሰኔ እስከ ጥር አካባቢ ነው። ያው ገበሬዎች የምንወጣው ያው እርሻን መላልሰን እናርስና የሚዘሩትን አካሎች እንዘራለን። ከዛ ጤፍም ሆነ መጀመሪያ ሩዝን ነው የምናስቀድም።
በዘር ወቅት ትገናኛላችሁ ደባይት?
አዎ፣ ያው ሩዝ ላይ አሁን ብዙ ኩለቃዳ ምናምን የምንዘራ ሰዎች አሉ እና በሬ ዛሬ ማዛራኝ እንላለን። ደባይት ነገ መልስልሃለሁ ምናምን እኔ ዛሬ የሚያበስርሻል እየከሰከስኩ ነው ይላል። አይ ነገ አዛራለሁ እኔ ልዘራ ነኝ ሲል ለሁለት እንዘራለን። ከዛም በተረፈ ያው አረሞ ሲደርስ አዎ በአረሞ ወቅት 1 ለ5 ያው ተባብለን አካባቢ ላይ እንነጋገራለን።
በአረሞ ወቅት፣
ዛሬ ተኛ እንድትውሉልኝ እሺ እንባባልና ተማመን በኋላ ጠላችን እናስጠምቅና ጠላችን ጠምቀን ወደ አረሟችን እንሄዳለን። ነገም የሞገስ ነገም የሰጤ ነገም የኔ በተራ በተራ መደብ ከዚህ ላይ አንዳንድ ባሎች ቢኖሩ ተራ መደቡን እንዛለን። ከዛም በኋላ ያው ወከውናለን። ወቅታዊ ዝናብ ዝም ብሎ የሚደርስ አለ። የደረሱ እነሱ አሁን ትንሽ የሚያጉላሉን እነሱ ብቻ ናቸው።
ወቅታዊ ዝናቡ በችኮላ የሚሰራ
ዝናቡ ዝም ብሎ ያለ ወቅቱ ዝናብ አዎ በችኮላ የሚሰራ ሰዎች አሁን ጥርቅምቅም አድርገን በየዘመዳችን በዛ እንሄድና ዛሬ ዝናብ ገደለን እባካችሁ ብለን ሄደን እናመጣና እናጭዳለን፣ እንከውናለን። ከዛም በኋላ ያው እንደዚያው ከዋውነን ወደ ህጃም እንትን ስንል ደቤት ነገም የሰጤ አህያ ስጠኝ እንደዚህ ምናምን ብለን ደግሞ እነሱን እናመጣና እንጭናለን። ካውድማም ይረዱናል። ተተባብረን እንከውናለን። ከከወነ በኋላ ያው ወደ ቤታችን አግብተን ወደ ገበያ ነው እኛ የምንሄደው።
በአረሞ ወቅት በመሰብሰብ እንደዚህ በውድማም ወቅት ተባብራችሁ እንደምትሰሩ ነግረውናል። ጉልበት መመለስም አለ። ነገር ግን ብዙ አካባቢዎች ላይ አሁን እንትን የሌላቸው ሰዎች ሊኖሩ ይችላሉ። መመለስ የማይችሉ የሴቶች አቅመ ደካሞችን ስራ እንዴት ነው የምትሰሩት? ይሄ ላይስ የደቦ ስራችሁ?
አሁን የደቦ ስራችን አሁን አቅመ ደካማዎች አሉ፣ ሴቶች አሉ። የነሱነን በደባይት መልኩ ሳይሆን የአካባቢው ህብረተሰብ በልመና መልክ አቅመ ደካማ ስለሆኑ እነሱን በማገዝ አንድ አቅመ ደካማ ወንድ ወይም ሴት ካለች የነሱን የአካባቢው ህብረተሰብ ተሰባስበን የነሱን ዛሬ እናግዛቸው፣ እንርዳቸው፣ ጠላ ጥመቁ እንደዚህ ልናደርግላችሁ ስለሆነ ተዘጋጁ ይባላሉ። በዛን ቀን ይቀጠራል። የአካባቢው ሰው ሄዶ የነሱን አዝመራ ይሰበስባል። እርሻም ካለ እርሻ ያርስላቸዋል። አዝመራ ካለም እሱ አረሞ ካለም አረሟቸውን እንዲያርም ይደረጋል ማለት ነው።
ሰዎቹ ሳይጠይቁ ነው እናንተ ተነጋግራችሁ የምትሄዱ?
በማሰብ ነው። የሰዎቹ አዝመራ እንደደረሰ ሴት ከሆነች አንዷ ሴት የሆነ የሚያቀርባት የምታቀርበውን ሰው እባክህ ለምንልኝ፣ አግዙኝ፣ እንደዚህ አዝመራዬ ሊረግፍብኝ ነው ወይም አረሞ ተበላብኝ አዝመራዬ በማለት እሷ ትናገረች። ያን ሰው እየዞረ ለማህበረሰቡ ይነገራል። ከዛ ማህበረሰቡ ሄዶ የእሷን ወይ አቅመ ደካማው ወይም የሴቷን ይሰበስባል ማለት ነው።
እንደው በሌሎች የማህበራዊ ህይወት አሁን በለቅሶ፣ በሰርግ፣ እንደዚህ ቤት መስራት ላይ የተለያዩ ነገሮች ላይ እንዴት ነው የደቦ ስራ የምትሰሩት?
ቤት ሲሰራ ደቤት የለውም። ጠላ ከጠምቆ ሰው መለመን ብቻ ነው። የዛም ሲሰራ እንደዚያው መለመን ብቻ ነው እንጂ ደበይት አይባልም፣ ያው አይታወቅም። ከሌ ቤት ስራ አለው ለምኖኛል ወይም መርግ አለ አይደል? ቤት ሰርቶ ሲመረግ ያንን ያው ከሌ ምርግ ለምኖኛል፣ ከሌ ደበይት ሳይሆን ዝም ብሎ ይሄን ቤት ስራ ቁፋሮ ሊያቆም አለ አይደል? ያንን ለምኖኛል፣ ዛሬ ከከሱ ቁፈራ ልሄድ ነኝ፣ ያኛው ቢለምነ ደቤት ቢኖርብኝ የከሌ ያብሰኛ ምናምን ብለን ነው ቤት የሚሰራው።
አሁን ደባይቱ በተራ ነው ለእርሻው ስራ ያው የእንትን አለ ተራ ተሰጣጡ የኔ ያብሳል ያንተ ያብሳል ተብሎ ነው ወደ ስራ የሚገባው። ዙሮ ዙሮ የህብረት ስራ ነው። የቤቱ ግን ሰውየው ጠይቆ ነው። ሰውየው ጠይቆ አግዙኝ ሲል ነው ተሂዶ የሚሰራለት።
ለዚህን ቀን ቤት ልቆፍር ነኝ ብሎ ለምኖ ይቆያል፣ ጠላ ጠምቆ ይቆያል። ከዛ ያው ሌላ ደቤት ቢኖርብህ እንኳን አይ ሐሙስ እንኳን ሐሙስ ከሆነ የሚሰራ ሐሙስ እንኳን ከሌ ወይም ሞገስ ወይም አለልኝ ቤት ሊሰራ ነው የሱ ለምኖናል ተብሎ የዛ ደበይት ሌላ ቀን አድርገው ተብሎ ይነገራል። ጠላ ሳይጠምቁ ገና ማለት ነው። ሌላ ቀን አድርገው ከሱ ቤት ቁፈራ ወይም ቤት መረጋ ልነር ነው ምናምን ብሎ ነው በልመና መልኩ ነው ቤት የሚሰራ።
ከስንት ቀን በፊት ይነገራል? አሁን ለደባይትም ሲሆን በልመና ቤትም ሲሰራ?
አሁን ቤት ሲሰራ ቢያንስ ያው ቅዳሜ ሐሙስ ሊያሰራ ከሆነ ዛሬ ሐሙስ ከሆነ ለሐሙስ ብሎ ሐሙስ ይነግራል፣ ለሳምንት ማለት ነው ይናገራል። ጠላ ምሽቱም ትነገራለች። ያው ከሌን ከሌን ለምኛለሁ የኔ አልሶ አግኝቻለሁ ጥመቂ ብሎ ያው የሚያስጠምቀውን ራሱ አስፈጭቶ ብሎ ራሱ ያዘጋጃል። ከዛ በሳምንቱ እስከ ሳምንት ውጭ የሐሙስ ቀን ለሐሙስ ደቤት ቢለኝ አሁን እኔ ደቤተኛ አይ ሌላ ቀን አድርገው ወይም ዓርብ አድርገው እኔ ሐሙስ ለከሌ ቤት ስራ ልሄድ ነኝ ምናምን ብዬ ያን ደቤተኛው ግን ሌላ ቀን ያደርገዋል፣ ዓርብ ያደርገዋል። በዛ መልኩ ነው የምንሰራው።
እንዴት ነው አሁን እናንተ ወጣቶች በተለይ አሁን ትላልቁ ሰው አባቶቹ የሚሰሩት ስራ አለና አዲስ ባለትዳር አፍላ ትዳር ሊኖራችሁ ይችላል። ልጆች መውለድ ትጀምራላችሁ። እንዴት ነው ጓደኞቻችሁን ጠርተህ አንተ አሁን ቤት ልታሰራ ብትፈልግና የዚህ የጓደኞች እገዛ ቢያስፈልግህ የምታደርገው?
ቤት ሲሰራ ያው የወጣቱ የህብረት ስራ ነው። ወጣቱ ያው ባለው ኃይሉ የሚሰራው የህብረት ስራ ነው። የደቤት ስራ ዛሬ እንሞገስ እንድታሰሩ እንድታቋፍሩኝ ዛሬ ቤት ልሰራ ነኝ ታልኩኝ ወጣቱን ተናግሬ ጠላ ጠምቄ ወጣቱ ይህ የደቤት ስራ አይደለም፣ ይህ ብዙ ጊዜም ስለሚቆይ ያኛው የሚሰራ ተሆነ ደግሞ ተኔ ቀጥል ታለ ደግሞ የዛኛውን እንትን ይዘን እንሰራዋለን። ግን ያው አንዳንድ ያው በደባይቱም በእንትኑም ቤቶች እንደዚህ ተሰርተን መረጋም እንደዚያው ነው። በእርሻ እንትናችንም ደግሞ እንደዚያው አሁን አንዳንድ ሰነፍ ሲሉብን የምንናገራቸው በኋላ እንትን ስራ አንዳንድ ወደ ኋላ የሚቀሩበትን እንሰድባቸዋለን።
እንዴት ነው አሁን የምትሰድቧቸው? አሁን
ስንሰድባቸው ምን እንላለን? ያረሰማ መልካም እርፌ ነቀነቀ፣ ወፍጮው እንዳጎራ መስከረም ዘለቀ፣ ያላረሰ መልካም እርፌ አልነቀነቀ፣ የሐምሌ ልደታ ተሳስሮ ወደቀ እንላቸዋለን። ሰነፎችን።
ሰነፎቹን ይሄ ደቦ የማያሰሩትን።
አዎ፣ ለምን አሰሩም ከኛ ጋር ለምን አትወጡም ብለን አዎ ሲያረፍዱብን አዎ ለማበረታታት ነው እንደዚህ የምንሰድባቸው።
ደቦ አልወጣ ሲሉ ሲያረፍዱ በግጥም ማለት።
አዎ ያ ሰደቡና ይሉና ይበረታታሉ። ያ እነዛም ግን ይሰራሉ።
እንደዛ ተተናገሩ።
አዎ ለምንድን ነው እንዳያረፍዱና እንትን እንዲሉ ነው የምንሰራ እንደዚህ የምንሰድባቸው እንጂ ይሰራሉ እኮ እነሱ ለምን አታርፍዱ ምናምን ስለምንል ነው።
አንተ አሁን ያለህበት ደቦ አለ። እንዴት ተገናኛችሁ ጓደኞችህ ጋር? ደቦስ እንዴት ይመሰረታል? በዝምድና ነው በጓደኝነት ወይስ ምንድን ነው የሚያገናኛችሁ? በደቦ ሰብሰብ ብሎ ስራ ለመስራት የሚመሰረትበት መንገድ ምንድን ነው?
አሁን እኛ አካባቢ ላይ ደባይት ሁለት አይነት ደባይት አለ። አንዱ ደባይት ወበራ ይባላል። ወበራ የሚባለው አንድ ቤተሰብህ ወይም ጓደኛ ወይም ዘመድ የሆነ ሰው ሰዎቹን ከሌላ አካባቢ ይሁን እዛው አካባቢ ይሁን በመለመን አንተን ጠላ በመጥመቅና ድግስ በማስደገስ ለምኖ የሚያመጣልህ የስራ አይነት ነው። ደባይት ማለት እኔ ሰጥ ያለልኝ እንዲሁም መሰሎቻችን ሌሎቹ ዛሬ ከኔ ስራ ከዋሉ ነገ ደግሞ ከሚያብሰው ወይ ከሰጤ ወይ ካለልኝ ስራ እንውላለን ማለት ነው። ይሄ እንዳለ ሆኖ የአመሰራረቱ አሁን በአካባቢ ባለው ሰው ነው የሚመሰረተው።
ጎረቤት ምናምን
ጎረቤት ምናምን ይሄ በዘመድ ወይም በጋብቻ ወይም በምን አይደለም። በመዛው በአካባቢው ባለው ሰው በመመሳሰል ነው መስረት የምንሰራው እንጂ በሌላ ነገር አይደለም። ይሄ
በጉርብትና ነው ብለኸኛል።
አዎ።
በጓደኝነት አሁን ካንተ ቤተሰብ ወንድሞችህ ይኖራሉ። የተለየ ደቦ ይኖራቸዋል? የደባይት ቡድን
ከዛው ከኔ ጠገብ ከሆነ ሊኖረው ይችላል። አጋጣሚ ያለውም ያለ ከኛ ጋር ደግሞ የሚጨመርም አለ። እንግዲህ እንደ ራስ እንደ ፍላጎቱ ነው ያነ።
እሺ፣ ከቤተሰብ አባላት ጋር አብሮ የደቦ ስብስብ ይኖራል? አሁን አንተ ወንድሞችህ
አለ አሉ አሉ። አሁን ለምሳሌ እኔ ወንድሞችም አሉ አብረው ደባይተኛ ነን ከኛ ጋር ይሰራሉ። የኔ ወንድሞች አብረው ከሌሎች ወንድሞች ካልሆኑ ሰዎች ጋር አብረን ደባይት ገጥመን እየተጋገዝን እንሰራለን።
ስትመልሱ ከስራ ከጥራት አንጻር ለምሳሌ የማመጣጠን ነገር አለ?
በጥራት ደረጃ
በጥራትም በብዛትም ብዙ ማገዝና ትንሽ ማገዝ ተብሎ ስራ የሚበዛበትና የሚያንስበት ደባይት ይኖራል።
እሱ ላይ አጋጣሚ አሁን የኔ 3 ቃዳ ወይም 4 ቃዳ አረሞ ካለኝ ወይም አጨዳ ካለኝ የአንደኛው ደባይተኛ ደግሞ አንዲት ቃዳ ካለችው እሱ ስራ ከሌለው ዙሮ ዙሮ ላግዘው በማለት ይመጣል እንጂ የራሴን ጨረስኩ ብሎ አይቀርም። እሱ ከጨረሰ ዙሮ ዙሮ ለኔ ያግዘኛል።
ሚስቶቻችሁ ምናምን ብዙ ጊዜ ያው ጠላውን ምኑን ጠምቆ ምግቡን ወደ ማምጣት ሊሰማሩ ይችላሉና ከሱ በተጨማሪ ሴቶቹ በደባይት የሚሰሩበት የስራ አጋጣሚ ይኖራል።
ያው ሴቶቹ እንግዲህ በደባይት የሚውሉት አረም ወቅት ከሆነ ለምሳሌ የኔ ምሽት ገና ወጣት ሆና አልወለደች ከሆነ የሞገስ ምሽት ወጣት ሆና አልወለደች ከሆነ እኛ እርሻ ባጓተን ሰዓት ያው ባጠቃን ሰዓት ክረምት ላይ አሁን እርሻ ለኛ ከባድ ነው። አዛ እነሱን ጎረቤት ከሆነ ሞገስና እኔ ጎረቤት ከሆነ በጣም ቅርብ ከሆነ የኔ ምሽትና የሱ ምሽት አይ ነገ ያንቺንን 8 ሰዓት ወይም 10 ሰዓት ያንቺን እንርምና እነሱን ያው እርሻ ስለሆነባቸው አረሞ ትንሽ እናውጣ ምናምን እያሉ እነሱም አንዳንድ ሴቶች ክረምት ላይ ብቻ አረሞ ይደባያሉ።
ሴቶች ተሰብስበው ማለት
ተሰብስበው የኔም ልጅ ካለኝ ወይም የሞገስ ልጅ ካለው እነሱም ደቤት ገጥሞ እንዲሁ አረሞ ብቻ እዛ ጤፍ አጨዳ ምናምን ሴቶች አጭዱም።
Okay፣ ልጆችስ?
ልጆች ያው የደረሰ ልጅ ካለ ያው የኔ ወንድ ልጅ የሞገስ ወንድ ልጅ ካለው እነሱም ተደባይተው እኛ እርሻ እንውላለን፣ እነሱ አረሞ ይውላሉ። አጨዳም እንዲሁ ይደባያሉ። አባትም ትልቅ አባት ከሆነ ደቤት አይገጥምም። ያው ልጅ ነው። ለምሳሌ የሞገስ ልጅና የኔ ልጅ ይደባያ። እኔ ትልቅ ሰው ከሆንኩኝ ምሳሌው እኛ እንደባይም ልጆቻችን ደቤት ይገጥማሉ። እኛ ያው ጠላ ምናምን አዘጋጅተን እንጀራ ይዘንላቸው እንሄዳለን። ከዛ ያው ደቤቱ በዚህ ነው እንደዚህ የሚሆነው የሚጨረሰው።
ከአባቱ ወጥተህ ትዳር ይዘሃል፣ ብቻህን እየኖርክ ነው። ከዛ ወጥተህ ብቻህን እየኖርክ ቢሆን የአባትህን እርሻ በአንተ ደባይት ነው ማለት ነው ስራው የሚወጣለት።
ያው ለምሳሌ አለው አይነት እኔ ከአባቴ 30 ዓመት ሁኖኝ ታባቱ ጋር የሚቀመጥ ልጅ አለ ምሽት ያላገባ ገና በ22 ዓመቱን ቤት አግብቶ ራሱ የሚመራ አለ። እንግዲህ ያ ካልሆነ አባቴ ሙሎች ልጆቹ ቤት ከያዙ አባቴ ብቻ ከሆነ አባወራ አይደለ ግበሬ ያገባል፣ ወይም ልጁን ግበሬ ያገባዋል ለመሬቱ ብሎ፣ ያለበለዚያ ሌላ ግበሬ ያገባል። ያ ግበሬ ይደባያል። አባታችን አይሄድም፣ ደበይት አይሄድም። ያው ሽማግሌ ነው።
ገበሬ የሚያገባው እንደ ቅጥር ነው።
ቅጥር ያው ታምስት አንድ የሚባል አለ በእኛ።
ምን ማለት ነው? ከአምስት አንድ?
አምስት ማድጋ ከወጣ አንድ ማድጋ ለገበሬው ይወስዳል።
ለገበሬ ይወስዳል።
አዎ፣ 12 ቃዳ መሬት ካለው እንግዲህ ከዛ ከሁሉ ታምስት አንድ እሱ ይካፈላል። ያው ያነ ገበሬ ደቤት እያወጣ ደቤት የሚወስደው አባት ያው ሽማግሌው ጠላ መጥመቅ ማዘጋጀት እህል ውሃ ምናምን።
ከአባቶቻችሁ ከምትሰሙት እናንተ ልጆቹ ናችሁ ካያችሁት ድሮና አሁን የደቦ ስራ እንዴት ነው የምታየው አንተ?
አዎ ጥሩ መልካም ብለሃል። የደቦ ስራ ከአባቶቻችንም ያው ያለ ነው የተገኘ ነው ይሄ። ብሎም አሁን ወጣቱ አንድነት ፈጥሮ ታንድ ላይ ያው ጥርቅምቅም ይላል። ወጣቱ አሁን ይበልጣል በትኩስ ኃይሉ ታንድ ላይ በብዛት ይሰራል እና ያው እንደ ስነ ቃል ዝም ብለን ያው እየተረጓጎምን እንሰራለን። ስንተረጓጎም ምን እንላለን? ያው ስናጭድ አንዳችን ያው በትልምም በምንም ጤፍ አጨዳለሁ እንትን ስንል ዝም ብሎ የሚዞሩም ወጣት ለአጋጣሚ ሊኖር ይችላል። እዛ ላይ ማረስ ነው እንጂ ሽንጥን ገትሮ መስረቅ ምንድን ነው እንደ ቀበሮ እንላለን። እርሻንን ረሱ ለእርሻ ትመለሱ ቡና እኮ ሲፈላ ይቸግራል ቁርሱ። ይሄ የምንላቸው አዎ ይሄ የምንላቸው ወጣቶችም አሉ።
ለኛ ለገበሬዎች የደባይት ጥቅሙ አሁን ይሄ እንደምታየው ይሄ ሩዝ አሁን ያጨር ነው በደባይት ነው። በደባይት ስናጭደው አንድ ሰው ብቻውን አሁን ለምሳሌ ይሄ ሩዝ አይከፋም ነው አይከፋም ብቻውን ውለቦን ከዚህ ሩዝ ዛሬ ይሄ ወቅቱን ያልጠበቀ ዝናብ ያው እንደምታየው እየዘነበ ነው ያለ። ዛሬ በህብረት ባናጭድለት ኖሮ ዛሬ እሱ አጭዶ ቢሆን ትንሽ ነው የሚያጭደው። ዝናቡ መጥቶ ቢመታበት ሊፈስ ይችላል። ሩዙ እንደምታየው ደርቋል። ጥቅሙ የምንለው ይሄ ነው። ጤፍም ቢሆን እንደዛው ቀይ ጤፍ ደርሰዋል። አሁን ነጭ ጤፍም እየደረሰ ነው ያለ። አሁን ወቅቱን ያልጠበቀ ዝናብ እየመጣ በደባይት እያደረቀ የደረቀውን ካላጨር ነው ሊያረግፈው ይችላል፣ ሊያንበሳብስብን ይችላል። ከድሮዎች የተለየ የምንለው ነገር በእርግጥ ድሮ ደባይት ሰፋ ይላል። አሁን ግን ትንሽ በመጠኑ እየቀነሰ መጥቷል። ያው የምናየውም ነገር ስለሆነ ደባይት ከድሮ አባቶቻችን ይልቅ እንደሚያወሩትም እንደምንሰማውም ደርሰን ደግሞ በጥቂቱ እንዳየነውም አሁን እየቀነሰ ነው ያለው ከድሮው ይልቅ።
ያሁኑ ደባይት ምን መሰለህ፣ በሜዳው ጠጠን ወደ ቤታችን ነው ምንሄድ፣ ወደ ራሳችን ስራ። ድሮ ግን እኛ ሕፃን እያለነ አባቶቻችን ደባይት ሲያውሉ ተቤት ይከዳል። በሬ የሚያርድ በሬ ያርዳል፣ ፍየል ያርዳል፣ ፎረንድስ የሚያቀርብ ፎረንድስ ያቀርባል። ማር በርዝ ማለት ነው ፈረንድስ ማለት በእኛ አዛ ያንን እየተጠጣ ለቤቱ ይገጠምለታል። እኛ እዛን ጊዜ እንዘፍናለን፣ ኩታሮች ማለት ነው ልጆች። አዛ ሲገጥም ጠላዋ ጥሩ ተሆነ፣ ኧረ አንቺ ሴትዮ ውጪ ከጠየቂ የጠመቅሽው ጠላ ጠጅና አረቂ ይባላል። በዛን ጊዜ አዛኛ መዝፈን ነው መዝፈን መዝፈን። ሰውየው ደግሞ አንዴ ሞቅ ታለ የበሬው እኮ አንገቱ ገሮ የአህያው እኮ ወገቡ ከሮ በመጫና በርሻ ተባሮ የጎበዝ ቤት ጠጣ ምናምን እያለ ያን ጊዜ እናውቅ ነበር እኛ። ያው እና ያሁኑ ግን ያው ትውልዱ እንትን እያለ ስለ በሰል እያለ ስለ አሁን ደበይት አሁን ዛሬ ተከፋም ደበይት ዋልነ ያው ከዚያው ጠላ መጣልነ እንጀራ መጣልነ በየቤታችን ነው የምንሄድ ወደ ራሳችን ስራ ማታ ማለት ነው። ያው ከብት ምናምን አለ እና የድሮና አሁን ትንሽ ለየት ይላል ብዬ። ወጣት እያለ ቤት ሳንይዝ ደበይት ሞገስ እኔ ያለልኝ ወይም አንዱ ለአራት ደበይት ተገጠምነ ህጃ እንለዋለን እኛ። ህጃ ማለት ያው ያጨርነውነን ወቅተነን እንትን ለማለት ነው። በበሬ ህጃ አዛ እናርና ሞገስ ስለዋለሁ። አቤት መቼም አይሰጡን መጠጫ ነገ ቆላ ባልነር ነው አዚ ዛቅ ዛቅ እናርግና በማዳበሪያ ቋጥረን ከገለባው እናስገባው እንላለን። የሰሙ እንደሆነሳ እና ቢሰሙ አባታችን አይደሉ አይገሉና አይሉና ሰድበው ነው የሚተውን እንልና በማዳበሪያው ከምርቱ እነሱ ሳያዩና በማዳበሪያው ሞልተን በበነገተው ያን ህላ ገብተን ቆላ ባደን ያው ስንጫወት ለን የምንመጣበት ጊዜም ነበረን።
ካለፉት አባቶቻችን ጀምሮ በዚህ በገጠሩ ማህበረሰብ በብዛት የሚዘወተረውን ስራን በጋራ የመስራት በተለይ በጉራምባዎች አጠራር ደባይት፣ በአጠቃላይ ደግሞ እንደ ደቦ ተብሎ በሚታወቀው ስራን በጋራ የመስራት ልምድ ዙሪያ በተለይ ከወጣቶቹ ጋር ያደረግነው ቆይታ አስተማሪና አዝናኝ እንደነበር ተስፋ እናደርጋለን። በሚቀጥለው ሳምንት ሌሎች ዝግጅቶችን ይዘን ወደ እናንተ እስከምንመጣ ድረስ የዛሬው ፕሮግራማችን በዚህ አበቃ። መልካም ሳምንት።
ማሳው ታርሶ እሸት ካውድማው ላይ ምርት ከቤት እርሾ አይጥፋ ቸሩን ይስጠለኛ ችግር አይኑ ይጥፋ ተውጣ ተውረ በሬና ገበሬ የዘራ ነው ያፍራ አታሳጣን ፍሬ።